ዛሬ ስለ እምነት እንማራለን። የሚያተርፍ እምነት ነው። አሜን። ንጋኩና በእምነት ይሻልሃል በሉት። አዎ፣ ጠላትን እያየ እንዳታውጅ፣ በጠላቶችህ ላይ ግን ገዢ ያደረገህ የእግዚአብሔር ልጅ ኢየሱስ ካንተ ጋር ነው። ካባዙን ቶፕራካቴን ኤሌቬን ቶፕራታላባ። አሜን አሜን። የናዝሬቱ ኢየሱስ ከኛ ጋር ነው። በጠላቶቻችን ፊት ድል የሰጠን፣ አሸናፊነት የሰጠን፣ ኧረ አሜን። እሱ ከኛ ጋር ነው። ጠላቶቻችን ቀድመን አሸንፈናል። ሃሌሉያ። አምነን በእምነት እንጂ በስሜት አንመላለስም፣ በማየትም አንመላለስም። እሺ፣ ዕብራውያን ምዕራፍ 11። እነዚህ ሰዎች አሁን የምናነባቸው በጣም ብዙ ሰዎች ናቸው። በቃ ቶሎ ቶሎ ይጠቅሳቸዋል። እኔ እየጠቀስኳቸው እየጠቀስኳቸው አልፋለሁ። መጽሐፉ እንድታነቡ ለእናንተ ተውላቸዋለሁ። እነዚህ ሰዎች የእምነት አርበኞች ነበሩ። በሕይወታቸው እግዚአብሔርን በእምነት ያስደሰቱ ነበሩ። አማኞች ነበሩ። እግዚአብሔርን አምነውታል። ያመኑት ተአምራት ስለሚሰራላቸውም ብቻ አይደለም፣ እስከ ሞት ድረስ ደግሞ ስለሱ የታመኑ ነበሩ። አንዳንዶቹ አገራቸውን በእምነት ስለ እግዚአብሔር ብለው ሲለቁ እናያቸዋለን። እግዚአብሔር መጥቶ ከሀገር ልቀቅና ውጣ ሲለው አብርሃምን ከኡር ጌታዬ ብሎ ወደማያውቀው ሀገር ሄደ። አርፈህ ተቀመጥ፣ ይሄን ምድር እሰጥሃለሁ ሲለው ቤትም አልሰራም፣ በድንኳን ቁጭ አለ። በምን? በእምነት። እና ይጀምራል ከልጆቹ፣ ከነ አዳም ልጆች ጀምሮ ነው የሚጀምረው ስለ እምነት የሚያወራው። አቤል፣ ቃየል እንዴት በእምነት መስዋዕቱን እንዳቀረበ አቤል ይነግረናል ሲጀምር። ልክ ሲጀምር ግን መጀመሪያው ሐሳቡ እንደዚህ ነው። እነዚህ የምታያቸው ሰማያት፣ እነዚህ የምታያቸው ምድር፣ እነዚህ በጣም ውበቱን የምናደንቀው ሰማይና ምድር፣ በምድር ያሉ የምታያቸው፣ በባህር ውስጥ ያሉ የምታያቸው፣ በአየር ላይ የሚበሩትን የምታያቸው፣ የሰው ፍጥረትን የምታዩት ሁሉ እያንዳንዱ ነገር መነሻና ምንጭ አለው። መነሻውም የምታዩት ቁሳዊ ዓለም አይደለም። መነሻው መንፈሳዊ ዓለም ነው እንጂ። ይሰማችሁ ነው። ሰማያት የተሰሩት ከምታዩት ዓለም አይደለም። ሲጀምር ያለውን ስሙ፣ ላንብብላችሁ። እንደዚህ ይላል። እምነት ተስፋ ስለምናደርገው ነገር ምን የሚልልን፣ ምን የሚልልን፣ የሚያስረግጥ፣ ከዛስ የማናየውን ነገር የሚያስረዳ ነው። እሺ፣ ለሽማግሌዎች የተመሰከረው በዚህ ነበር። ምንድን ነበር? ዓለሞች በማን ቃል የተዘጋጁት? በእግዚአብሔር። ቀጥሎስ? የሚታየው ነገር ከየትኛው ነው? ከሚታየው አይደለም። ከየትኛው ዓለም ነው? ከማናየው ዓለም ነው። እስቲ አብራችሁ ምሩ። የምናየው ነገር ከማላየው ዓለም መጥቷል። ስለዚህ ሁለት ዓለም መጥቷል አይደለ? አንደኛው ዓለም የምታዩት ዓለም ነው። ሌላኛው ዓለም ደግሞ አለ። ምን የምንለው ዓለም? የማናየው ዓለም። ያም ዓለም የማን ዓለም ነው? የአባታችን የእግዚአብሔር ዓለም ነው። ስለዚህ ከእግዚአብሔር ከማናየው ዓለም ነው ይሄ የምናየው ዓለም የተፈጠረው። እግዚአብሔር ቃሉን ላከ። በቃሉ ዓለማት ሁሉ ምን አሉ? ተፈጠሩ፣ ተገነቡ። ይህን ታምናላችሁ? ከማታዩት ዓለም እንደመጣ ነገር ሁሉ እንደተፈጠረ? አዎ፣ ከምናየው ዓለም ዓለም የተፈጠረው ይለናል። ላንብብላችሁ ይላል። ዓለማት በእግዚአብሔር ቃል እንደተዘጋጁ፣ ስለዚህ የሚታየው ነገር ከማይታየው ከሚታዩት እንዳልሆነ በእምነት እናስተውላለን። ከማናየው እንደሆነ። ይሁን አለ፣ ሆነ። ሰማያት ምድር ተገነቡ፣ ሁሉ ተሰራ። ይሄን ሁሉ እየሰራ ያለው ግን አባታችሁ እግዚአብሔር ነው። ያን የእግዚአብሔር ዓለም አታዩትም፣ አትዳስሱትም፣ አትጨብጡትም። ሐዋርያው ጳውሎስ እንዳለ አይተን እኮ አይደለም አምነን ነው አለ። እምነትና ማየት የተለያየ ሁለት። እምነት ከማየት ጋር በፈጽሞ አይገናኝም። እምነት ሲደመር ማየት በፍጹም። የብዙ ሰዎች እምነት ከማየት ጋር ነው። አምናለሁ ጌታዬ፣ አሳየኝ እስቲ አሳየኝና ማየት ትፈልጋለህ? ያመናችሁትን መጀመሪያ ሳታየው እመነው። አሜን። ሳታየው ካመንክ በኋላ ነው ያመንከው አካል የሚለብሰው። አሜን አሜን አሜን። አይተን አይደለም የምናምነው፣ ሳናይ ነው የምናምነው። ብቻ ቃሉ ልኮልሃል፣ አሜን ትላለህ። ቃሉ ሲመጣ ምን እንደምትለው? ይሄን በእናንተ ሕይወት እሰራለሁ ስትል አንተ ምን ትላለህ? አሜን። ከዛ በሰዎች ፊት ይላል ጌታ እኮ እንደዚህ ብሎኛል ትላለህ። የት አለ ይሉሃል። ምድረ በዳ ነው። የት አለ? የለም እኮ ዙሪያ ምንም እኮ የለም። እሰይ አመንኩ። እንዴት አመንክ?
ስለሰማው። ከማን ሰማ? አይተህ ያመንከው? አይቼ አይደለም ሰምቼ ነው ያመንኩት። የማንን ቃል ሰምተህ? እምነት ከምንድን ነው? ከመስማት ነው። መስማትስ ከእግዚአብሔር ቃል። እምነት የሚቀዳው ከእግዚአብሔር ቃል ነው። ቃሉ ብሎሃል። አሜን ነው። ምንም ያህል ቀይ ባህር ከፊታቸው ተጋርጦ እንደ ሙሴ ተሻገር ይለዋል። አንዳንድ ሰው እንደዚህ መርከብ እኮ የለም። መርከብ እንስራ። መርከብ ብንሰራ ደግሞ መርከብ ለመስራት ስንት ዓመት ይፈጃል? ስንት ዓመት? አንድ ዓመት እንኳን እንበለው። አንድ ዓመት ግን የላቸውም። ከኋላ ማን እየመጣ ነው? ሊጠፈጥፋቸው እየመጣ ነው። የዛኔ እምነት ነው እንግዲህ። በሉ እግዚአብሔር ተሻገሩ ብሏቸዋል። ሙሴ እግዚአብሔር ጭቅጭቃ፣ ጌታ ሆይ ይህን ህዝብ ታስበላው ነው፣ አጨቅጭቀኝ አለው ጌታ። ሂድ፣ ምን ይዘሃል? በትር ይዘሃል። በትር? አዎ። እሺ፣ ማዕበሉ ላይ ኤርትራ ባህር ላይ ትቆም፣ በትር ይዣለሁ። ምን ልበለው? ተው ተው ተው፣ አናግረው እንጂ ምን ልበለው? ወይኔ ማዕበሉ ከባድ ነው። አንተ ትልቅ ነው ባህሩ እኮ፣ ምን እናርገው? እግዚአብሔር አሻግርሃለሁ ካለ፣ አሻግርሃለሁ ካለ፣ አይሰማም። አሻግርሃለሁ ካለ አንዳንድ ሰው አሁን ሙሴ የለም በእኛ ዘመን ቢሆን ምን ነው የምትሆነው? እግዚአብሔር ክፈለው እስኪ እንደ ሙሴ ትለዋለህ። ኢየሱስ ደግሞ ይመጣና አልከፍለውም አርፈህ ተሻገር ይልሃል። ሳይከፍለው ወጀቡ ራሱ ምን ያደርግልሃል? እንደ ጴጥሮስ አያራምድህም ወይ? ወይኔ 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 ወይኔ፣ አያራምድም ወይ? መከፈል ስጠብቅ ያራምድሃል። አሜን አሜን አሜን። ኧረ አሜን አሜን። ከፈለክ እንደማን? እንደ ጴጥሮስ ከፈለገ ያራምድሃል። እንደ ጴጥሮስ እንተው፣ እንደ ፊልጶስ ከፈለገ ይነጥቀሃል። ኧረ አሜን አሜን። እምነት ከምንድን ነው? ምንም ይሁን ምንም አካሄዱን የሚያውቀው ማን ነው? በሱ ታምናለህ? መላ አለው፣ የሆነ መላ አለው። ኧረ አሜን በይስ። የሆነ ዛሬ ለነገርሽ መላ አለው። ኧረ መላ አለው ጌታ። ውይ እኔ የሚያየው ይሄ ነው። መላ አለው ጌታ ኢየሱስ። ከጎናቸው ያለውን መላ አለልህ ዛሬ መላ፣ አትፍራ። ጠላት የሚለን አትፍራ በሉት። ትላንት የመታኸው ነው ዛሬም የመጣው። ዛሬ መታኸው ትሄዳለህ። ጨፍልቀኸው ነው የምትሄደው በሉት። ደግሞ እንዳይነሳ በሉት። ጨፈላልቀኸው ትሄዳለህ። ሰባብረኸው ትሄዳለህ። አሜን አሜን አሜን። እባቦች የተራገፉ ይሁኑ፣ ጊንጡ የተራገፈ ይሁን፣ ጨለማ የተመታ ይሁን፣ አውሬው የተሰበረ ይሁን። እሺ የሚሰራው ሰበርኩት በልስ። አዎ ምንም የምትፈራው ነገር የለም። ረግጠኸው ታልፋለህ። ኧረ አሜን አሜን። በማዕበል ውስጥ መንገድ አለው። በወጀብ ውስጥ መንገድ አለው። በተራራስ መንገድ አለው። በጥልቁ ውስጥ መንገድ አለው። በየትኛውም ሰፈር እግዚአብሔር መንገድ አለው። በእሳት ውስጥስ አይሰማም። አሜን ነው። በቃ ዝም በል። ምን ታደርጋለህ? ነገር ከጎን ያለው ምንም ይሁን ምንም በለው። መሻገርህ ነው ዋናው። ያሻግርሃል አለው ብሎሃል በሉት። አለ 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 አለ። እውነት አይደለ? አለ። እምነት ስሜት አይደለም። እምነት ስሜት አይደለም። አሜን። አሁን ሞራል ዝም ብለህ አይደል ነው። እምነት እንደዛ አይደለም። እምነት ከዛም ይወጣል። እምነት በማየትም ደግሞ አይደለም። እኛ እንደዚህ ነክተን አይተን አይደለም ያመንነው። እንደ ቶማስ፣ የቶማስ ታሪክ ሌላ ታሪክ ነው። እንደሱ አለ። እነዚህ እምነት አባቶች ምን እንዳደረጉ ታያላችሁ። እንዴት እምነታቸው እንደተሻለ ታያላችሁ። አይተው ቶማስ እንደዚህ እኮ ነክቶ ነው። ነካ፣ ና እስቲ ና ና፣ እጄን አሳየኝ እስቲ ጌታ። አቤት አንተ ነህ እስቲ ከፍ አድርገህ የቱ ጋር ነው የተወጋኸው? አንተ ኢየሱስ ነው እኮ። ከዛ ተመር ጌታዬ አለ። ኢየሱስ ደግሞ እሺ እንደዚህ አይነት አምልኮ ጌታዬ ትላለህ፣ ስላየህ ምን ብለሃል አለው። ስላየህ ምን ብለሃል? እነዛስ ሳያዩ የሚያምኑ፣ ሳያዩ የሚያምኑ፣ በኢየሱስ ሳታይ ያመንከው ዛሬ አካል ለበሰ። ኧረ አሜን በልስ። እነዛ ተነስቷል ብለው፣ ተነስቷል ብለው። Yes. አይ ሻካታ ዲደለኬ። እምነት ደምሩት ብፁዓን ሲላቸው ጌታ ምን አይነት የተባረኩ ናቸው። እዚህ ያላችሁ ከጎናችሁ ያለውን ብፁዕ ነው በሉት እስቲ። አዎ፣ እነ ብፁዕ ወቅዱስ ምናምን ለእነ እንትና ብቻ ነው የተሰጠው፣ ለእናንተ ነው የተሰጠው፣ ለእኔ ነው የተሰጠው።
ምክንያቱም ኢየሱስ ምን አለ? ሳያዩ፣ እዚህ መካከል ሳያይ ያመነ አለ? ሳያይ ያመነ ጌታን ቆይ፣ ሲሰቀል አልነበራችሁም፣ ሲነሳ አልነበራችሁም፣ በአካል አይታችሁት አታውቁም። በልባችሁ ግን አያችሁት። በልቤ አይቼዋለሁ፣ ከዛ ወድጄዋለሁ፣ ይሄ ጌታ ገብቶኛል፣ የኔ ንጉሥ ነው የሚል እጁን ያሳየኝ፣ እጁን ያሳየኝ። ብፁዓን ናችሁ። ኧረ አሜን አሜን። የእግዚአብሔር ልጆች ናችሁ። ኧረ አሜን። ከጎን ያለውን አንተ ብፁዕነት ይሄ ነው በሉት። ሳታይ አምነኸዋል፣ ስለዚህ ወዶሃል በሉት። እውነት ነው፣ እውነት ነው። ለሰው ይከብዳል። ጌታ ግን ያለ እንደዚህ ነው። ሳያዩ የሚያምኑ አምናቸዋል። ህይወት፣ ደስታ፣ ሰላም በልባችሁ ገብቷል። አሜን አሜን አሜን። ክብር ለንጉሱ ይሁን፣ ክብር ለንጉሱ ይሁን። እነዚህ ብፁዕ የሆኑ ሰዎች ናቸው። እነሱን አመስግኑ ካመሰገናቸው አንዴ። አሁን የምናያቸው ሰዎች በሕይወታቸው ብፅዕናን የገለጡ፣ ልዕልናውን የገለጡ፣ የእግዚአብሔርን ታላቅነት የገለጡ፣ ሳያዩ እንዲያው በተስፋ ያመኑ ሰዎች እና እግዚአብሔር እንደዚህ ያጨበጨበላቸው ሰዎች ናቸው። Wow የሚላቸው፣ እናንተ የተባረካችሁ ያላቸው ሰዎች ልክ እንደናንተ። አሜን። እነዚህ ሰዎች የምናያቸው አቤል አለ ሲጀምር፣ አቤል አለ አራተኛው ከቃየል ይልቅ የሚሻለውን መስዋዕት በእምነት ምን አለ? አቀረበ። አቤል ምን አይነት ሰው እንደነበረ እየዘለኩ እየዘለኩ አነበዋለሁ። ሙሉ እናንተ አንብቡ። አቀረበ፣ በእምነት መስዋዕቱን አቀረበ። ለእግዚአብሔር የሚሻለውን መስዋዕት አቀረበ። እግዚአብሔር ወደደለት። ይቀጥላል። ሄኖክ እግዚአብሔርን አምኖ ፍጹም በልቡ ከእግዚአብሔር ጋር ተጣበቀ። እግዚአብሔር አካሄዱን ከእግዚአብሔር ጋር ስላደረገ ምን አደረገው ይላል? ወሰደው። አምስተኛው ነው የሚናገር፣ ሄኖክ ሞትን እንዳያይ በእምነት ተወሰደ፣ እግዚአብሔር ስለወሰደው አልተገኘም ይልና ሳይወሰድ እግዚአብሔርን ደስ እንዳሰኘ ምን ተብሎለታል? ተመስክሮለታል። ያለ እምነት እግዚአብሔርን ደስ ማሰኘት ተናገር። ያለ እምነት በሉ እስኪ እግዚአብሔርን ደስ ማሰኘት። ብፁዓን ናችሁ ሲላችሁ በእምነት እኮ ነው። ያመነ ሰው አለ? እውነት በቃ እንዲህ ሳታዩት እኮ ነው ያመናችሁት። አሁን ተደስቶባችኋል ጌታ። በጣም ብዙ እነ ቶማስ እኮ እንደዚህ ናቸው። ካላየሁ ምን አለ አላምንም። አሁን እንደዚህ የሚል ሰው አለ? መቼ የሚጸልይ ሰው እኮ አይጠፋም። ጴንጤ ሆኖ ጌታ ሆይ የተቸነከሩ እጆችህን እውነት መሰቀልህን ማየት እፈልጋለሁ። በራእይም ይሁን አንድ ቀን ተገልጠህ ካልታየህልኝ እኔ ወደ ቤትህ አልገባም የሚል አይጠፋም። እንደዚህ አይነት ሰው ምን አይነት ገገማ ሰው ነው? ብጽዕና ለእንደዚህ አይነት ሰው አይሰጠውም። ሌላ ነገር ላይም ሲመጣ እንደዚህ ያለ አንድ ጊዜ አንድ ወንድማችን ነው ሲመሰክር፣ ሁልጊዜ አሁን ብሬ ፓስተራችን ነው፣ ዘላይ ወንድሞቻችን የተቀቡ እግዚአብሔር ሰዎች ናቸው ፓስተሮቻችን። አሁን ከነሱ መሃል አንዱ ተነስቶ ዛሬ ጌታን እቀበላለሁ ቢል ምን ትላላችሁ? ድንገት ነው እንደዚህ ጉባኤ ነው። 5 ዓመት እንደዚህ የቆየ ሰው ነው። ቁጭ ብሎ ብድግ አለ አንድ ቀን ጌታን የምትቀበሉ ሲባል፣ ከዛ ይሄ ሰውዬ እንዴ ይሄን ሁሉ ዓመት ፊት ለፊት የተቀመጠ ከዛ ወጣ፣ አንተ ጌታን ታውቂያለህ? ቁጭ በል ሲሉት አይ እስከ ዛሬ እየሞከርኩት ነበረ። እውነተኛ ታሪክ ነው የምነግራቸው። እስከ ዛሬ እያረጋገጥኩ ነበረ። አሁን ግን በቃ አሁን ዛሬ ገብቶኛል። ስለዚህ ዛሬ ጌታን እንቀበል። እስከ ዛሬ ለካ እስከ ዛሬ አልተቀበለም። ምን እያደረገ ነው? Check እያደረገ ነው። እውነትህን ነው። አንተ ግን ገና የተሰበከልህ ቀን እንደዚህ ምን አይነት ሰው ነው ሲል በርቶልህ ነው። አሜን። በዛች በተሰበከልህ በዛች micro second ስቅለቱ በራለ፣ ሙታኑ በር መሞቱ በራለ፣ ትንሣኤውስ በር። አቤት እንዴት አይነት ድንቅ ነገር ነው! መታደል እኮ ነው። አሜን። እስቲ አምነሃል በሉት፣ ድነሃል በሉት። Yes፣ ሄኖክን ተመልከቱ፣ ሄኖክን ተመልከቱ። እግዚአብሔር ደስ አሰኘ፣ ደስ ያሰኘ ጀግና ሰው ነበር ሄኖክ። እንዴት ነው ደስ ያሰኘው? ሳይነጠቅ በፊት እንዳይሞት አካሄዱን ከእግዚአብሔር ጋር በማድረግ እግዚአብሔርን ያስደሰተ ሰው ነበረ አለና ሐዋርያው ሲናገር ያለ እምነት ለካ እግዚአብሔርን ደስ ማሰኘት አይቻልም። አይታችኋል፣ አይታችኋል። ደቀ መዛሙርቱ ከኢየሱስ ጋር ሲሄዱ አንባችሁ ከሆነ እግዚአብሔርን ቃል በጣም ብዙውን ጊዜ ደቀ መዛሙርቱ ከክርስቶስ ጋር በሚሄዱበት መንገድ በመጠራጠራቸው ጌታን አላስደሰቱትም ነበር። በጣም ይቃወማቸው ነበር ጌታ። የማያምን ጠማማ ትውልድ እስከ መቼ ነው ከእናንተ ጋር አብሬ የምቆየው ይላቸው ነበር። ደጋግሞ ይቆጣቸው ነበር። ደጋግሞ በአለማመናቸው ያሳዝኑት ነበር በብዙ መልክ። ያለማመናቸውንም ይገስጽ ነበር ጌታ። የሚገርም ነው።
ተመልከቱ፣ ሄኖክ እግዚአብሔርን ደስ አሰኘ፣ ተወሰደ፣ ተነጠቀ። አሜን። እንቀጥላለን። ከሄኖክ ቀጥሎ ኖህ አለ። ኖህ ደግሞ ቁጥር 6 ላይ ነው። ኖህ ገና ስለማይታየው ነገር ተረድቶ እግዚአብሔርን እየፈራ ቤተሰቦቹን ለማዳን መርከብን በእምነት አዘጋጀ። በዚህም ዓለምን ኮነነ፣ በእምነት የሚገኘውን ጽድቅ ወራሽ ሆነ። ኖህን ደግሞ ተመልከት። ኖህ መርከብን አሁን በኖህ ፋንታ ጌታ ቢያረጋችሁ፣ አቤት አንዳንድ ሰው እኮ እብድ ነው የሚልህ። እብድ እኮ ምን ነክቶት ነው ይሄ ሰውዬ? መርከብ ይሰራል በጠራራ ፀሐይ፣ ውሃ ድርቅ በሆነበት ዓለም መቶ ምናምን ዓመት ሙሉ እንዴት ነው መርከብ የሚሰራው ሰውዬ? እግዚአብሔር ግን የሆነ ቀን ተገልጦ እንደዚህ ብሎታል። የጥፋት ውሃ ይመጣል፣ መርከብ ስራ፣ ቶሎ በል እንስሶችን አስገባ፣ በሩ ይዘጋል ምናምን ብሎ ነግሮታል፣ አሳይቶታል። ከዛስ አስቡት፣ ከእግዚአብሔር የሰማና እግዚአብሔር ያለውን ሰው እግዚአብሔር ያለውን የሚያደርግ ሰው እንደ እብድ ነው የሚቆጠረው በብዙዎች ዘንድ፣ እንደ ሞኝ ነው የሚቆጠረው። እናንተ እኛ እኮ ራእይ አይተን እኮ ስንጮህ እንደ ተራ ሰው ነው የሚቆጥሩን፣ እንደ እብድ ነው የሚቆጥሩን፣ እንደ ሞኝ ነው የሚቆጥሩን። እኛ የበራልን አልበራላቸውም። ታውቃላችሁ። ኖህ እንደዚያ ነው። በል መርከብ ስራ ሲለው አስቡት፣ ያን ሁሉ ዓመት መርከብ ይሰራል። ቅው ቅው። ለምን ነው የምሰራው? ውሃ የጥፋት ውሃ ይመጣል። እኛ መታችኋል፣ እንሰብካለን እኮ እየዞርን እየዞርን እንሰብካለን። የጌታ መምጫ ቅርብ ነው፣ ንስሐ ግቡ፣ ወደ መርከቡ ግቡ፣ መርከቡ ኢየሱስ ነው እንላለን አይደል? ከጥፋት ውሃ በመርከቡ እንዳመለጡ አሁን ከሚመጣው ደግሞ ከጥፋት እሳት ብታመልጡት ኢየሱስ ክርስቶስ እንደ ግል አዳኛችሁ አድርጎ በመቀበል ብቻ ነው እያልን እንሰብካለን። በብዙዎች ዘንድ ሞኞች ነን፣ በእግዚአብሔር ዘንድ ግን ብፁዓን ነን። አሜን። ምክንያቱም ገብቶናል። የት አለ የሚሉ አሉ። የት አለ ጌታ ይመጣል ከተባለ ቀን ጀምሮ ረጅም ዘመን ተቆጠረ። ኧረ እኛም ደከመን፣ ዝም ብሎ ነው የሚለፈልፉት። አባቴ ይመጣል ሲል ነበር፣ አንተ ደግሞ ጀመርክ ይመጣል ትላለህ። ገና ልጅህም ይላል፣ ገና ልጅ ልጆችም ይላሉ። እስኪ ይመጣ ድረስ አናቆምም። ነገር ግን አንድ ነገር እነግራችኋለሁ፣ መምጫው ቅርብ ነው። አሜን። እንዴት አወቀ ይሄ ሰውዬ? ጅል ነህ እንዴት ትሉኛላችሁ? በምን ታረጋግጣለህ? አምኜ ነዋ። እንዴት አመንክ? ሰምቼ ነዋ። የሰማሁት ቃል በእምነት ከኔ ጋር ተዋህዷል። ኧረ አሜን አሜን። ጌታ እመጣለሁ ብሎናል። እመጣለሁ ብቻ አይደለም፣ አገር አዘጋጅልሃለሁ ብሎናል። አገር አዘጋጅላችኋለሁ ብሏል። እየሰማችሁ ነው። ልወስዳችሁ ደግሜ ምን እላለሁ? ኖ እንደዚህ እኮ ያለው ሊጠፋ ነው ሲሰብክ ሞኝ ያደረጉት ጅል፣ አንተ ጅል ነው ይላሉ። ያገባሉ፣ ይጋባሉ፣ የፈለጉትን life style ይኖራሉ። ድንገት ግን የሆነ ቀን ላይ ውሃ መጣ። ሲመጣ የት ይግቡ? የሚገርማችሁ በጣም ብዙዎች ናቸው አለ ጌታ። በሩን ከዘጋው በኋላ ብዙዎች እየደበደቡ ኧረ ኖህ ክፈትልን፣ ክፈትልን። ማን ይሰማቸዋል? አንድ እግዚአብሔርን የዘጋው መክፈት አልችልም አለ። የዘመን ፍጻሜ ቀንም እግዚአብሔር ይዘጋዋል። ይህን እድል ሲዘጋው የዛን የሚጮህ ብዙ ነው። እኛ ግን ዛሬ እንደ ሞኝና እንደ ፋራ እንላለን። ኢየሱስ ጌታ ነው፣ ያድናችኋል፣ ይታደጋችኋል። ምን ነካ አንተ ጅል ነህ እንዴ ምናምን። የገባን ገብቶን ነው፣ የበራልን በርቶልን ነው። አምነን ነዋ። እንደ እምነት አባቶች አምነናል። ጮክ በልና አምኛለሁ በሉ እስኪ። የሚመጣውን አውቃለሁ በሉ እስኪ። አዎ የሚመጣውን እናውቃለን። ስለዚህ ስለሚመጣው ተስፋ ቃል ደግሞ ዝም አንልም፣ እንቀጥላለን። ኖህ ከዛስ አብርሃም ገባ። አብርሃም አባታችን almost በጣም ረዥሙን ክፍል የሚይዘው እሱ ነው። እስከ ቁጥር 19 ድረስ ስለ አብርሃም ያወራል፣ ስለ ሳራ ያወራል። አብርሃም ትንሽ ላንብብላችሁ የአብርሃምን። እሺ አንብቡልኝ ሁላችሁም አብረ አንድ ላይ ሁሉም ሰው እንዲያነባው ከቁጥር 8 ጀምሮ። እየሰማህ ቆይ፣ አብርሃምን ምን አደረገው? ትዝ የሚለው ሰው ከኡር ምን አለው? ከኡር ጠራውና አብርሃም አለው፣ አቤት፣ ና በል ውጣ፣ ለእኔ ሕዝብ አደርግሃለሁ፣ ተለይ ከወገንህ፣ ተለይ ከዘመድህ፣ ተለይ ከወገኖችህ ሲለው ምን አለው አብርሃም? ጌታዬ እሺ እለያለሁ አለ። ለምን? ወዴት? ቀጥሎ አንብቡት። ወዴት እንደሚሄድ እንኳን አያውቅም። ወጣ። ጮክ በሉና ለእንግዶች እንደሚሆን በተስፋ ቃል በተሰጠው ምን አገር በድንኳን ኖረ። ቀጥሉ። እንደ መጻተኛ በእምነት ተቀመጠ። ከዛስ Oh my God፣ መሰረት ያላትን እግዚአብሔር የፈጠራትን የሰራትና የፈጠራት። ተነስ ተነስ ብርሃን ይኸውላችሁ በደንብ ልብ በሉ። አብርሃም ያደረገውን ተመልከቱልኝ። ዛሬ እኛ ተስፋ በዚህ ውስጥ ነው የታጨቀው። አብርሃምን ጠራው። አገር እዛ ነው፣ ቁጭ እዛ ጋር ቆም። እንደዚህ ነው ምሳሌው። ምሳሌ ነግራችሁ እንዲገባችሁ ነው። አብርሃም ውጣ፣ ወደዛች ምድር ሂድ፣ ሄደ ሂድ። አብርሃም ህዝብ አደርግሃል። አሁን አብርሃም ሲወጣ ተስፋ አድርጎ ነው። በገባበት ምድር በድንኳን ኖረ። በድንኳን የኖረው ፎቅ እንኳን አልሰራም። አትጨነቁ እናንተ። ድንኳን ውስጥ ነው የኖረው። ግመሎች ነበሩት፣ እርግጥ ነው። እናንተም ይሰጣቸዋል። አሜን። ትክክለኛ ተስፋው ግን የሚሰጣችሁ ግመሎች ምናምን ከብቶቹ አይደሉም። ልብ በሉ፣ ልብ በሉ። ጥላችሁ የምትሄዱት ነው ሁሉም ነገር ጥላችሁ የምትሄዱት ነው። ልብ በሉ። ውጣ አለው፣ ወጣ። በድንኳን ኖረ። አልገዛለትም ቤት፣ ፎቅ አልሰራለትም። በድንኳን ከነ ይስሐቅ ጋር፣ ከነ ያዕቆብ ጋር፣ ከነ ኤሳው ጋር በልጆቹ በምድረ በዳ ድንኳን እየሰራ እግዚአብሔር ውጣ ሲለው ከወገኑ የመለየት አጀንዳ እንጂ የሆነች ክልልና ቅጥር የመስራት አጀንዳ ብቻ አይደለም የሰጠው። እስራኤል የምትባል generation ለመፍጠር እንደሆነ ይገባናል። ልክ ነው። ግን ከወገንህ ምን በልልኝ ያለው፣ ተለይ ያለው። ከጓደኛህ ተለይ ሲል እንዳታጉረመርም፣ አሜን ብለህ ተለይ። በኢየሱስ ስም ጮክ በልና አሜን በይ። ከአንዳንድ ከአሕዛቦች ተለይ ሲል ምንድን ነው የምትለው? እሺ ጌታዬ። ቆይ ጮክ ብላችሁ በሉ። ተለይ ሲል በሉት ሊባርክህ ነው። ተናገሩ። ተለይ ሲልሽ በሏት ሊባርክህ ነው። ምን እንደምትለው ታዲያ? ደገምና በል እስኪ። አብርሃምን ተለይ ሲለው አብርሃም ብቻውን አይደለም የተለየው። ና ውጣ፣ ውረድ አብርሽ። ተለይ ሲለው የሆነ ሰው ይዞ ነው የሄደው። አንድ ሰው የሚከተለው ሰው የለም። ተከታዩ በስብከት ነው። ያው ተነስታለች። ማን ይዞ ሄደ? ማን ይዞ ሄደ? ግን ዓላማው ብቻህን ነው ያለው። ከዛ ከሎጥ ጋርም የሆነ ሰዓት ላይ ተለዩ። ተለይ ሎጥ በቃ እሷ አንቺ እግዚአብሔር ልጅ ነሽ። አብርሃም ተለየ። የዛኔ ባረከው። ይሄ ምድራዊ ምሳሌ ነው። ነገር ግን ይላል መጽሐፍ ቅዱስ ሲናገር አብርሃም ተስፋ አድርጎ ከዘር ከወገኑ የተለየው ስለሚጠፋው ስለዚህ ያለ ምድር ተስፋ ብቻ አይደለም ማለት። ምንድን ነው የሚለው? ምን ያንብልኝ ሰው አለ? ስለ የትኛው ተስፋ ነው? ጮክ በሉ። መሰረት አይሰማም። ድገሙና እሺ። ውሁ መሰረት ያላትን እግዚአብሔር የሰራትንና የፈጠራትን ከተማ ይጠብቅ ነበረ። ሃሌሉያ! ጮክ በሉና ተስፋዬ በዚህ ምድር አይደለም በሉ። በጌታ በጌታ ተስፋዬ በዚህ ምድር አይደለም በሉ። መሰረት ያላት ሰማይ ርስት ተዘጋጅቶላቸዋል። ኧረ አሜን በል። እንደ አብርሃም ተዘጋጅቶልሃል። በጌታ እቺን ነገር እንዳትረሱ። እምነታችሁ ትልቅ ይሁን፣ ትልቅ ይሁን። አሜን። ኮራ በል፣ ቀብረር በል። ምግብ ይሰጥሃል ጌታ፣ ቤቱን ይሰጥሃል፣ ምድር ይሰጥሃል፣ ብዙ እርሻ ይሰጥሃል፣ ብዙ ኮንዶሚኒየም ይሰጥሃል። ይቻለዋል። ግን የዘላለም ቤታችን ኮንዶሚኒየም መሰረት ያላት ከተማ። አይ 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 አይ፣ አብርሃም ውጣ ሲለው አብርሽ እኮ አብርሽ ሞኝ እንዳይመስልህ ባለጸጋ ነበር። ሲወጣ ከብት ይዞ፣ ከብት አልያዝክም እንዴ አብርሽ? ከብት ይዘሃል?
ኧረ የለም።
ምን ባዶ ነው የወጣኸው? በቃ ብቻህን?
ምንም።
ምንም የለኝም አለ። ከዘሮቹ ከወገኖቹ ሲለይ ወጥቷል እኮ። ሳራን ይዟት ነው የወጣው። እህቱ ነበረች። በአንድ በአባት በእናት ነው በምንድን ነው የሚገናኙት? ይዟት ወጣ ወጣ። ከዛ አንድ ምድር አገኘ፣ በድንኳን ኖረ። ከብት ሰጠው፣ ብር ሰጠው። ባለጸጋ ነበር በምድር። አንድ ነገር እነግራችኋለሁ። የምድሩን ባለጸግነት ግን አብርሃም በምድር እስካለ እንጂ ከዛ በኋላ ምን ይሰራል? ምን ይሰራል? ምንም። አብርሃም ለካ በልቡ ያለው ተስፋ ሰማይ ነው። አሜን አሜን። ሰማይ ተስፋው ያለ አሜን በል። እኔ አንድ ነገር ነግራችኋለሁ። ሰማይ ትበለጽጋላችሁ። ሰማይ ቤት፣ ከብቶች የሉም፣ የሉም ከብቶች። እዛ አለ እኮ እንደ ፈሪሳውያን እና ሰዱቃውያን። ሰዱቃውያን እንደዚህ ያስቡ ነበር፣ ሰማይ ሚስቶች ቢኖሩን ይላሉ። ሰማይ ሚስቶች ቢኖሩን፣ ምግብ፣ እርሻ ምናምን ነው። ይሄ ስንደክምበት ያለው life ያልፏል። እዛ ዘላለም ነው። ያ የዘላለም ቤት የክብር ቤት ነው። እንደምታየው ተራ የሆነ ሰፈር አይደለም። ኮተት የበዛበት አይደለም። እንኳን እሱ አይደለም፣ እምባ በሰማይ፣ ለቅሶ በሰማይ፣ ሐዘን በሰማይ፣ ጭንቀት በሰማይ እና አጋንንት በሰማይ፣ ምቀኛ የሚባል ሰው በሰማይ፣ ሟርተኛ በሰማይ፣ ጾም ጸሎት በሰማይ የለም በል እንጂ አለ የሚል ሰው አለ? የለም። ሰለማይ ጾም ጸሎት ምናምን የለም። አይዞህ፣ በሱ ፊት ተገኝተህ ምን ትጾማለህ?
በቃ በሱ ፊት ነው የምትገኘው። በክብሩ ይወርሳችኋል፣ በክብሩ ይጠቀልላችኋል። እሱ ራሱ ብርሃንህ፣ እሱ ራሱ ፀሐይህ፣ እሱ ራሱ ማደሪያህ፣ እሱ ራሱ ቤትህ፣ እሱ ራሱ ህይወትህ፣ እሱ ራሱ ከተማ፣ እሱ ራሱ ሁለንተና ይሆናል። ጮክ በይና አሜን በይ። አዎ፣ አብርሃም ለካ ውጣ ሲለው ተለይልኝ ነው ያለው። ከማይመቹ ሰዎች፣ ጣዖት እንዲያመልክ ከሚያደርጉት ሰዎች ተለየለት። በሱ ብቻ እንዳይመስላችሁ የተለየው ለእግዚአብሔር ሕዝብ ሆነ። አሜን። ተለይ ሲል ጥብቅ ብለህ የምትቆይ ሰው ካለ ግድላችሁ ሊባረካችሁ ይፈልጋል። ከማይመቹ ሰዎች ተለዩ። ከአሕዛብ ጓደኞች ተለይ። ጮክ በልና አሜን በይ። ከጎን ያለውን ተለይ በልለት። ለእግዚአብሔር ተለይ፣ እንዲባርክ ሊባርክ ይፈልጋል በሉት። ያለ ተስፋ በሉት። በምድር ብቻ አይደለም በሰማይም ነው። አንድ ነገር ልንገራችሁ። በምድር ያሉ አንዳንድ ሰዎች ወዳጆች፣ ጓደኞች የምትሏቸው የሰማዩን ርስት እንዲቀርባችሁ ሊያደርጓችሁ ይችላሉ። ምድራዊ ሊያደርጓችሁ ይችላሉ። ከእግዚአብሔር ዓለም ሊያስቀሯችሁ ይችላሉ። ለዛ ነው ተለይ የሚለው። አብርሃም ተለየ። ላንብብላችሁ። መሰረት ያላትን እግዚአብሔር ሰው የፈጠራትን ከተማ ይጠብቅ ነበር። ተስፋም የሰጠው የታመነ እንደሆነ ስለቆጠረ፣ ሳራ ራሷ ደግሞ፣ አሁን ስለ እምነት ነው። ሳራ ራሷ ደግሞ ምን አደረገ? እድሜዋ እንኳን ካለፈ በኋላ ዘርን ለመጸነስ ኃይልን በምን አገኘች? በእምነት አገኘች። ስለዚህ ደግሞ በብዛታቸው እንደ ሰማይ ከዋክብት እንደማይቆጠር የባህር ዳር እንዳለ አሸዋ የነበሩትን የሞተ ሰው እንኳን ከመሰለው ከአንዱ ተወለዱ። እስቲ ቆይ፣ እናንተም ስለምትደክሙ ነው የማወራው። በእምነት ደክማችሁ አታውቁም? አታውቁም? ዘፍጥረት 17 ሄዳችሁ ማየት ትችላላችሁ። አብርሃም ደክሞት ነበር። አሁን አመነ ሲለን ዝም ብሎ እንዳይመስላችሁ፣ አምኗል፣ በደንብ አምኗል። ግን ድክም ብሎታል። ጌታ ሆይ ልጅ ስጠኝ፣ ልጅ ስጠኝ፣ ልጅ ስጠኝ። ከዛ ከጎን ያለችውን ሳራን ሳያት አርጅታለች። ሴት ልጅ ከ45 ዓመት ከ50 ዓመት አብሶ ካለፈ በኋላ መውለድ ይከብዳል። በቃ አልቋል። የመውለጃ season ኑ አልቋል። መውለድ አትችልም። ግን እግዚአብሔር ኤልሻዳይ ነው። አብርሃም ትወልጃለሽ ይላል። እስቲ ልጅ ትሰጪኛለሽ። ከዛ ከሌላ ሰው ወለዳለች፣ ወለደችው፣ ከአጋር ወለደ እስማኤልን። መጣና no, no, no፣ እግዚአብሔር እንደዚህ አለው፣ እስማኤል አይደለም የተስፋ ቃል ያለው ልጅ ይስሐቅ ነው፣ ትወልደዋለህ። ከማን ልውለድ? ከሳራ። እንዴት ልውለድ? እመን፣ እመን፣ እመን እንጂ አትፍራ። ጮክ በልና አምናለሁ በል እስኪ። ተስፋን ቃል ሰጥቶታል። መጨረሻ ግን አየ፣ ደከመ፣ ሞከረ፣ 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 አልተቻለም። ደከመው። እባክህን ጌታዬ በቤት ያለውን አስበው ሲል እግዚአብሔር መጣና እንደዚህ አለው፣ እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ፣ እባርክሃለሁ አለው። እውነት እንደተናገረው ተስፋ ቃል ልጅ ሰጠው። እሱ ብቻ እንዳይመስል ልጅ ሰጠው፣ ልጅ ሰጠው። ከዛ ልጅ ሰጠው። አሁን እናንተ ቢሰጣችሁ እቺን ጌታ ሆይ እቺን ስጠኝ ሰጣችሁ። ሃሌሉያ ሰጠኝ ጌታ ሆይ፣ ፓስተር ተቀመጥ። ሰጠኝ ጌታ ሆይ፣ ክብር ለእግዚአብሔር ይሁን። ሃሌሉያ ሰጠኝ፣ ሃሌሉያ ሰጠኝ፣ ሰጠኝ። ከዛ በጣም መጣና እግዚአብሔር እንደዛ አለው፣ የሰጠኸውን ስጠኝ እስቲ አለው። ደካሚ ደግሞ ሳራ መውለድ ትችላለች እንዴ? እናንተ አእምሮ ሲመጣው ሰዋልኝ ሲለው ምን ትላለህ? ምን ትላላችሁ እናንተ ብትሆኑ? እንዴ ያን ሁሉ ዘመን ቆይቼ በምጥ ያገኘሁት አንድ ልጅ፣ የተስፋ ቃል ነው የተባለው ልጅ፣ አሁን ደግሞ እሱን ልሰዋ በምን ሂሳብ? ኧረ ጌታ ሆይ፣ ኧረ ኧረ አይሆንም፣ ኧረ ይከብዳል፣ ኧረ ጌታ ሆይ። እንደ ዮናስ እጥፍ ትል ነበር ወደ ተርሴስ። ቆይ የሆነ ቀን እንገናኛለን። አብርሃም ግን እንደዛ አላደረገም። የሰጠውን ምን አደረገ? እምነት ነው። አያችሁ፣ ስጠኝ ሲለው ወጣና ይስሐቅን አመጣና ቁጭ አድርጎ ሊያርደው መጣና እንዳታረገው አለ። እንደዚህ በፍጹም ልብህ እንደምታምነኝ አውቃለሁ አለ። ቃሉ ሲናገር እንደዚህ ይላል፣ አብርሃም ቢሰዋው እንኳን እንደሚሰጠው ያምን ነበር ይላል። ስንተኛ ቁጥር ላይ ነው የሚለው? እናንብበው ቶሎ። እንደዚህ ይላል። ደርሻለሁ፣ ላንብብላችሁ እኔ። ቁጥር 17ኛው፣ አብርሃም በተፈተነ ጊዜ ይስሐቅን በእምነት አቀረበ። ተስፋን ቃል ያለውን በይስሐቅ ዘር ይጠራል የተባለውን እርሱ አንድ ልጁን አቀረበ። እግዚአብሔር ከሙታን እንኳን ሊያስነሳው እንዲቻለው አስቧል። ኧረ አሜን። ስለዚህም ደግሞ በምሳሌ አገኘው ይላል። እንዴ ኧረ በጌታ ያለው ሰማችሁ? ቢሰዋው እንኳን መልሶ ምን ያደርገዋል? አስነስቶ እንደሚሰጠው ያውቃል እግዚአብሔር።
ሰዋልኝ ሲለው እሺ ጌታዬ እንካ፣ ያው ያንተ ነው፣ ድሮም ያንተ ነበር፣ አሁንም የማን ነው? አምንሃለሁ አለው። በእምነቱ አረጋገጠ። እግዚአብሔር እንደዚህ አለው ታዲያ፣ wow አምንሃል፣ ጽድቅ ሆኖ ምን ተብሏለት? ተቆጠረለት። በእግዚአብሔር በመታመኑ። ከጎናችሁ ያለውን ጽድቅ ሆኖ ይቆጠርልሃል እምነትህ በሉት። አምነህ በኢየሱስ ክርስቶስ በመዳንህ ጽድቅ ሆኖ ተቆጥሮልሃል። አሜን። እሺ ከፍ ብላ ያለችውን አንባለሁ ስለ ከተማዋ ከቁጥር 13 ጀምሮ። ስለዚህም ሁሉ አምነው ሞቱ፣ የሰጣቸውን ተስፋ ቃል አላገኙም እነዚህ። ዳሩ ግን ከሩቅ ሆኖ አብርሃም አየውና ተሳለመው፣ በምድሪቱም እንግዳና መጻተኛ እንዲሆን ታመነው። እንዲህም በሚሉ ለእርሱ የሚሆን አገር እንዲፈልጉ ያመለክታሉ። ያ የወጡበትን አገር አስበው ቢሆን ሊመለሱ ጊዜ በሆነላቸው ነበር። አሁን ግን የሚበልጠውን እርሱም ሰማያዊን አገር ይናፍቃሉ። ስለዚህም እግዚአብሔር አምላካቸው ተብሎ ሊጠራ በእነሱ አያፍርም፣ ከተማን አዘጋጅቶላቸዋልና። አሜን። እስኪ challenge ያረኳችሁ ነው ትንሽ። አሁን ግን ደስ ይለኛል ዛሬ በማረገው ነገር ተስፋችሁ እግዚአብሔር ያላችሁ ተስፋ እግዚአብሔር ብቻ የሆነ እጁን ያሳይ። በፍጹም ልቤ እታመነዋለሁ የምትሉኝ፣ ያው ወደ ግራ ብትዞር ወደ ቀኝ ብትዞር ተስፋዬ እሱ ብቻ ነው የሚል ሰው አያሳፍራችሁ። ደግሜ እላለሁ አያሳፍራችሁ። በፍጹም ልባችሁ እምነታችሁን ቀጥሉ፣ አታፍሩም። አውርዶት። ጥርጣሬ መጥቶ አያውቅም። ችግሮች መጥተው አያውቅም። በዙሪያችሁ ወጀቦች መጥተው አያውቁም። ጽና በእምነት። አሜን። እምነት በሁኔታዎች ይፈተናል። እምነት በነገሮች ይፈተናል። አይፈተንም እንዴ? የማይፈተን እምነት የለም። አመንኩ ብለህ ስጨርስ እምነት ማየት ከማየት ጋር ስለማይሄድ ሳታይ ነው የምታምነው። ሁኔታዎች የከበዱ ሁኔታዎች፣ የጠመሙ ሁኔታዎች ከባድ ሲመስሉ እምነታችንን አጽንተን በእግዚአብሔር ላይ ባለን እምነት ጸንተን በፊቱ ደግሞ በጽናት ቆመን እስከ ጥግ እንሄዳለን። የምንሄድበት መንገድ ግን እንደው ስላየን ምናምን ብቻ አይደለም። ይኸው እምነታችን መሰረት የሆነው በምድር ዙሪያ በምናገኘው ቁስም ደግሞ አይደለም። አብርሃም ሲያረጋግጥልን እንደዚህ አለ፣ የማያልፈውን ከተማ የማያልቀውን ያን ሀገር ይናፍቃሉና ስለ ምድር አይደለም እምነታቸው አለ። እንደ ክርስቲያን ስለ ምድር አይደለም እምነታችን፣ ነገር ግን በምድር ባለው ነገር ደግሞ እምነታችን ይገለጣል። እግዚአብሔር ስለ ምድሩ አይከፍልህም እያልኩ አይደለም። ስለ ሰማይ ያመነ ሰው ስለ ምድሩ ቀላል ነው። የማያየውን ዓለም ተስፋ ያደረገ የምታዩትን ዓለምማ እግዚአብሔር ያስገዛልሃል። ኧረ አሜን። አንዳች አያሳፍርህም። አዎ ስለ ፈውስ እመን ብልህ ችግር የለውም። ስለ ፈውስ ታምናላችሁ እኮ። አሁን ከዛ ያለፈ ነው እምነቱ የምናወራው። ስለ ሰማይ ነው እያሰበ ያለው። በምድራዊ ሕይወት ዋጋ የምትከፍሉት ሁሉ ለምን ይመስላችኋል? በምድር በጣም በብዙ መንገድ እየሄድን ያለው ነው ለምን ይመስላችኋል? በሰዎች ተሰድበን የሁሉ የበታች መስለን ግን የሁሉ የበላይ ሆነን፣ አሜን። የተናቅን መስለን ከፍ ያልን ሆነን፣ የተረገሙንን ብለውን እኛ ግን የተባረክን ሆነን፣ አሜን። ሰው ሰልጥኖ ዘመናዊ መስሎት በከበረ መንገድ የሚሄደው ኃጢአትና ርኩሰትን በማድረግ ሲመስለው፣ ለእኛ ግን መታመኛችንና ተስፋችን ጽድቅ ሆኖ ስለ እግዚአብሔር ኃጢአትን እምቢ ስንል ለምን ይመስላችኋል? ተስፋችን ምድር ሆኖ እኮ አይደለም። የት ሆኖ ነው? አይሰማም፣ አይሰማም። ሰማይ ሆኖ ነው። አሜን። ዛሬ ያመንነው እምነት ነገ ያስገባናል። አረ አሜን አሜን። አብሮኝ የሚገባ ካለ ገባለሁ በስ። እውነት ነው። በደንብ ነው የምትገባው። አመኑ አባቶቻችን እንዳመኑ እኛም ደግሞ ምን ላለን እንቀጥል። አብርሃምን ጨርሰናል። ይስሐቅ፣ ያዕቆብ ልጆቻቸው እንደባረኩ ይነግረናል። ዮሴፍ ልጆቻቸው እንደባረኩ ሶስቱ ይነግረናል። 23ኛው ቁጥር ላይ ሙሴን ደግሞ ተመልከቱ። ሙሴ እናቱ ይልና ይጀምራል። እናቱ 3 ወር ግደሉ፣ የተወለደ ወንድ ልጅ ከተወለደ ከዕብራውያን ሰፈር የተወለደ ወንድ ልጅ ይታረድ ሲባል እናቱ ምን አይነት ድንቅ ሴት ነች። አንዳንድ እናቶች አሉ፣ በጣም ጀግና እናቶች፣ ዶክተር አዋጅ አውጥቶባቸው የሚከራከሩ። አሁን አንድ እህታችን ነበረች፣ ልጅሽ ሞቷል አልተባለች ወልዳ፣ በፍጹም አልሞተም፣ ልጅሽ ሞቷል ተብላ አልሞተም። ገና እንደወለደች ነው አምጡ ልጄን አልሞተም። ከዛ ይዛ ጌታ ኢየሱስ የሞት አልሰጠኝ ሞቷል እኮ ልጁ። ጸልያ ጸልያ ጮኻ ጮኻ ስጨርስ እነሱ በቃ እንቅበረው እሺ አሁን አምጪ ሲሏት ልጁ አለቀሰ ደረቷ ላይ። ሃሌሉያ አመስግኑ እንጂ በደንብ አመስግኑ። ምን አይነት ድንቅ ሴት ነች! እስከ ጥግ ነው የተፋለመችው። ተስፋ መቁረጥ እኮ ይቻላል። በቃ እንግዲህ ማለት ግን እስከ ጥግ ይዛ በቃ አለቅም ልጄ ጌታ ኢየሱስ አትወስድብኝ። እንደዚህም እምነት አለ። እኛ እኮ እስከ ጥግ ነው የተዋጋ ነው። ስንቶቻችሁ ናችሁ ዘሮቻችሁ እንዳታምኑ በእምነታችሁ የመጡ፣ ከጌታ ጋር ሊያስተዋችሁ የመጡ? ጥላችሁ ስትመጡ እኮ እንደ አብርሃም እኮ ነው የሆናችሁት። አብርሃም ጥሎ እንደወጣ የማይታየውን ዓለም አይታችሁ ነው የመጣችሁት። ዛሬም ባላችሁበት ዓለም ስደት የሚያደርጉባችሁ የማይታየውን ዓለም አምናችሁ ነው የመጣችሁት። ዋጋችሁ በሰማይ እጅግ ታላቅ ነው። አይታችሁ የመጣችሁት የሚጠፋውን ቁስ አይደለም። በጌታ በዚህ ዘመን ያለ ክርስትና ልንገራችሁ፣ ይሄ አመድና ዱቄት የሆነ ክርስትና፣ ይህን ስናገር ይቅርታ፣ እጅግ በጣም እጅ እጅ የሚል ክርስትና አብሶ አሁን ለቆያችሁትና እዚህ ቤት ለጠነከራችሁ ላላችሁት አለ ማወራው። አዳዲስ የሚመጡ ሰዎች፣ በጣም ብዙ ሰዎች ወደ ጌታ አዳዲስ የሚመጡት ሰዎች ጥቅም ፈልገው ነው። እኛም ጥቅም ፈልጌ ነው የመጣሁት። እና እንደዚህ አይነት ሰዎች አይተናቸዋል፣ ተፈትነው አይተዋል። ዱቄት የሆነ አመድ የሆነ ከተስፋቸው ምድር ላይ የሆነ። እና አንዳንድ ሰዎች ስትሰብኩ ጌታ ኢየሱስ ይወድሃል፣ ካለህበት ኃጢአት ያወጣሃል ብላችሁ ስበኩ። የሰማችሁ ነው። እና ይባርክሃል ካላችሁት በረከቱን ፈልጎ ነው የሚመጣው። ካጣስ አዎ፣ ይሄ ጠንቋይ ቤት አይደለም። አሜን። ጌታ በደንብ ነው የሚባርከው። አሜን። ከበረከቱም በላይ ግን የሚበልጠው ምንድን ነው? የዘላለም ምን አይሰማም። ድገም። የዘላለም ምን ይበልጠው? እውነቴን ነው የምላችሁ። ሰው የዘላለም ሕይወት ገብቶት ከመጣ ትርፉ ሌላ ነው። አሜን። ሰማይ ደግሞ የገባልህ በምድር 100 እጥፍ ባርክሃለሁ ነው ያለ። ኧረ 100 እጥፍ ይባርክሻል። ጮክ በልና አሜን በል እስኪ። መጀመሪያ ግን የወንጌል ሚስጥሩ የዘላለም ሕይወት ነው። እና አብርሃም ተስፋ ያደረጉት እና ተስፋቸው በምድር ላለው አይደለም አለ፣ ቤት ላለው ነው። እና ዱቄት የምለው በዚህ ዘመን ክርስትና እንደምታውቃላችሁ በጣም አንዳንድ ሰዎች አይ ናቸው። አይ አይሆንም፣ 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 አይሆንም። አንድ ሰው የማናደደኝ በጣም ጴንጤ መሆን ድህነት ነው አለ። አዎ ለመሰላችሁ እንደዛ ያለው እግዚአብሔር አምላክ ምስጋና ሌባ ስለሆነ ነው። ሌባ ስለሆነ፣ ዘማይ ስለሆነ፣ አመፀኛ ስለሆነ። ለምን ጴንጤ ሲሆን ይተወዋላ፣ አትስረቅ ይልሃላ፣ ጉቦ አትብላ ይልሃላ፣ አይደለ እንዴ? አዎ አትበዝብዝ ይልሃላ። እዛ መበዝበዝ ስለለመደ እንዳይበዘብዝ ነው ጌታ መጥቶ እዚህ ላይ ቁጭ ይልበታል። አይ ድሃ ነው የሚያደርገው። Okay እየዘረፍክ ቀጥል። እኛ ግን ሰማይ ነው ትዝ የሚለን። አብርሃም ውጣ ሲለው ውጣ፣ እኛንም መጥቶ ውጣ ሲለን ከዝሙት መንደር፣ ከሌብነት መንደር፣ ኧረ አሜን በል፣ ከውሸታምነት መንደር ጥላ ጣልና ውጣ ሲለን ጌታዬ ብለናል። እኛ አባቴ እሺ ይወጣልሃለሁ። ኧረ የወጣ ሰው አሜን በል፣ ጮክ በልና አሜን በል። አዎ አንድ ልጅ የጸለይኩላት ስለማታውቋት ነው። እዚህም የለችም፣ አይቻለሁ። Check የለችም። አንድ ልጅ አለች። በጣም ብዙ ሰዎች ናቸው። የዛሬ ወር አካባቢ መጣችና ጸለይኩላት። ጸለይላት በጆሮ ነው የነገርኳት። አንቺ እንደዚህ ነሽ፣ እዚህኛ ዓለም ገላዋን ምናምን በማድረግ ነው የምትተዳደረው አንዳንድ ነገር ላይ። ይሄ ደግሞ ብዙዎቻችን ያለፍንበት የአመፅ ዓለም ነው። ጌታ ጋር ስንመጣ ጥለነዋል። እንደዛ አድርጋ ስትለን ከዛ ጌታ ኢየሱስ ይወድሻል በዚህ ምናምን እሺ አሜን ተቀበለች። ጸለይ አሜን። አንድ ነገር ይቀረኛል። አቤት ህይወቴ እንዴት ላደርግ ነው አለች። እንደገባት ደስ አለኝ። ገባሻል? አሁን ለጌታ ልክ ስትሆን ለካ የትኛውን ህይወት ትተዋለች እ ያ ህይወት ደግሞ ምን የምትልበት ነው የላትም። በምን ትከፍላለች? በምን ትኖራለች? በምን አይዞሽ ጌታ አለ። እንደ ቤተክርስቲያን እኛም እናግዝሻለን፣ ለዚህ እናግዝሻለን። አይዞሽ አንቺ ብቻ ፈቃደኛ ነሽ ለመውጣት አልኩ። አዎ። ጸልልሽ? አዎ። ትማሪያለሽ? እሺ። ጌታን ተቀበለች። ዋናው መቀበሏ ነው። ከዛም በኋላ አላየዋትም። It's okay። ከዛ ዓለም ጥለው ጥሰው ይወጡ አሉ። ቁጭ አድርጎ ሲያበላቸው ያየናቸው ብዙ ናቸው። ከማይመቸው ዓለም እሺ። አሁን ለዚህ ነው አሁን ይሄን ዱቄት የሆነ ክርስትና ምለው ለዚህ ነው። አንዳንድ በጣም ብዙ ሰዎች በጌታ ጌታ ኢየሱስን ከሀሳባችሁ እዚህ ከጊዜያዊ ከሆኑት ከሚጠፉ ነገር ጋር እንደዚህ የሚያያዙት አሉ። አታዩት አለም ጌታን ካገባችሁ ካወቃችሁና መንግስተ ሰማይ እንደገባችሁ እርግጠኛ ከሆናችሁ ከዛም በኋላ የበረከቱ አለ። በሽ ነው በሽ ነው አይቀርም። ግን ዋና ዓላማችን አንተ ጌታዬ ነህ፣ ብትባርከኝም ባትባርከኝም ብትፈውሰኝም አይሰማም ቢሆንም በደስታም አሜን። እስኪ አንድ ሰው አንተ ጌታዬ ነህ በሉት። ጨምርና አንተ ጌታዬ ነህ። ግድ የላችሁም። ወተት እንደ ወተት ጽድት ያለውን ክርስትና ነው የምነግራችሁ። ኧረ አሜን በል። ብዙ ሰው ለጥቅሙ መጥቶ ለእንጀራ ጌታን ፈልገውት እንጀራ ሲያጡ ወደ ኋላ ሄደዋል። በጣም ብዙ ናቸው የሄዱ፣ አሁንም ይሄዳሉ። እኛ አንድ ቅድሚያ የመጣንበት ዓላማ እንጀራና ጥቅማ ጥቅማችን አይደለም። ለጥቅማ ጥቅማችን እየዞርን አይሸቅልም። ጌታ አይጠቅምህም እያልኩ አይደለም፣ በደንብ ነው የሚጠቅምህ። የቆራጥ ክርስትና ግን ልንገራችሁ፣ በየትኛውም መንገድ የጠራህን ጌታ ታከብራለህ። የሚስማማ ሰው አሜን ይበል። በየትኛውም መንገድ በይስቲ የጠራኝን ጌታ አከብረዋለሁ። ይኸው ጠንቋይ ቤት፣ መተት ቤት ምናምን ሲዞሩ ቆይተው ብዙ ሰዎች መጥተው እዚህ እንደውም እዚህ ይላቸዋል። የሆነ ጊዜ አልሚ የሚያመጣሻት ያችን ሴት አይደለ? እና ከዛም ከጀሞ ከእንትን የመጡት እነሱ መሰሉኝ፣ ከጀሞ ነው ምናምን፣ ይሄን ነገር ከቤታችሁ አውጡ ምናምን። እሺ መጀመሪያ ልጄ ይፈወስ፣ ከዛ ጌታን እቀበላለሁ። ጸለይን፣ ሄዱ፣ መልካም ሆኗል፣ ግን አልተቀበሉም። ደግሞ የሆነ ነገር ሲረበሽባቸው ሌላ ቦታ ዓላማቸው ለመቀበል ሳይሆን just አርግልኝ ነው። ኢየሱስ ጋር እንደዚህ አይነት ሰዎች ተከትለውታል። እነ ጴጥሮስ የተከተሉት ነው። ሌላው ህዝብ የተከተለ ነው። 5,000 ሰው፣ በጣም ብዙ ሺህ ሰው ያበላል ያበላል ያበላል። በጣም እየበሉ ሁሉም yes ኧረ ምርጥ ምግብ ነው ዛሬ የበላ ነው። ኢየሱስ የት ነው ዛሬ የሚውለው? ጎልጎታ መሰለኝ የሚሄደው፣ እዛ ነው እንከተላለን። ኢየሱስ ዛሬ የት? ገሊላ ነው ዛሬ ገሊላ። ኢየሱስ ዛሬ የት ነው? ወደ ቤተልሔም። ኢየሱስ ዛሬ የት ነው? ሰማርያ። ወደ ሰማርያ፣ ኦ ሰማርያ። ኢየሱስ አላቸው የምትከተሉኝ ቡሌ ስለበላችሁ ስለጠገባችሁ እንጂ የእግዚአብሔር መንግስት ጉዳይ ገብቷችሁ አይደለም አላቸው። ከዛ ሁሉም ይበሉ ዘንድ ከሰማይ እንጀራ ሰጣችሁ ተብሎ ጽፏል፣ ምን ታበላናለህ አሉት። እያላቸው እኮ ይኸው ነገር ምግብ ነው ፍላጎታችሁ። እኔ እንግዲህ የምትበሉት የምትፈልጉ ከሆነ ዛሬ ምግብ ሰጣችኋለሁ አላቸው። እሺ ስጠን ሲሉት ስጋዬን ትበላለህ አለ፣ ደሜን ደግሞ ምን ትላለህ? ትጠጣለህ። የእውነትን መንገድ ሲነግራቸው ደነገጡ። ይህ ሰውዬ የሚያወራው ከባድ ነገር ነው። ወደ ኋላ ቻው። ወደ ኋላ ሲያፈገፍጉ ምን አላቸው መሰለ? እነሱም ዞረና ወደ ጴጥሮስ መጣና ጴጥሮስ፣ 12ቱ ደቀ መዛሙርት፣ ሌሎቻችሁ ሰባው እናንተ ልትሄዱ ትፈልጋላችሁ? ቻው አላቸው። አንተ የህይወት ቃል አለ። ሃሌሉያ! ኧረ ሃሌሉያ! የገባው ሰው አሜን ይላል። ከሱ ወዴት ሄዳለህ? ወዴት? እሱ የዘላለም ህይወት አለው። እሱ የዘላለም ቃል አለው። ለዚህ እኮ ነው መከራ ሲሉ ነው በመከራው ጸንተን አባቴ ኢየሱስ መጥቶ አለህ እንዴ ባቢ ሲል አለው ጌታዬ፣ ዛሬም ካንተ ጋር ነኝ አለው አለው። ነገ መጥቶ አለ አለው ጌታዬ፣ yes በወጀብ ውስጥ አለው። ታውቃለህ፣ ወጀብ ብትገባም አብሮህ አለ። በየትም ብትሄድ አብሮህ አለ። በየትኛውም ሰዓት አብሮት ያለ ሰው አሜን ይበል። ለክፉ አሳልፎ ሰጥቶን አያውቅም። ደግሞ ነገር ከጎን በደንብ ነው። ያው ሰው በወይን ጠጅ እንደሚሰክር በልልኝ። እኔ እንደዚህ አልፈ እየጮክ ነው የምትለው። ሰው በወይን ጠጅ እንደሚሰክር በበረከት ሃሌሉያ። ድገም ድገም እና በላቸው፣ ድገም እና ሰው ኧረ የገባው ሰው አመስግን በደንብ አይቀርም። ለዚህ ነው ሐዋርያው ሲናገር በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ይባረከን። ተስፋችሁ ሰማይ የሆነ አሜን አሜን። አብርሃምን ጠይቀው ከዘመድ ከትውልድ ወጣ ወጣ እንዴ አብርሃም ሲል አዎ። ምን ሊሰጥ ነው? Real estate ሊሰጥ ነው እንዴ? ሰፋ ያለ ቦታ ምናምን ሰጥቶ በቃ እንዲህ ቀብረር ሊያደርግ ነው እንዴ? No, no, no። ትልቁ ዓላማ ከምድር በላይ ነው። ምድርም ሰጥቶኛል፣ ግን ዓላማዬ ከምድር በላይ። ጮክ በልና አሜን በል። ዓላማው ከምድር በላይ። ሙሴ ጋር ደረሰ። ሙሴ ጋር መጣ። ሙሴ አለው ውጣ አለው። ሙሴ እኮ ሲወጣ አናያና ሙሴ እኮ ሲወጣ ጮማ እየቆረጠ እኮ ነው። ፈርዖን ቤት እግሩን ሰቅሎ እየበላ ሙሴ prince ከሚባሉት፣ ልዑል ከሚባሉት አንዱ ነበር በጊዜው። ስሙ ማን እንደሚሉት በግብፀኛ ፐርሰናል ይሁን ማን የሆነ ስም ሰጥቶታል። I don't know፣ እሱን አላወኩም፣ ማወቅም አይጠበቅብኝ። ነው ካወቅኩት ሌላ ጊዜ እነግራቸዋለሁ ግብፃዊ ስሙን። ታውቃላችሁ፣ በፈርዖን ቤት እግሩን ሰቅሎ ጮማ ነበር የሚበላው። ምን አጣም ፈርዖን? ፈርዖን ቤት ምን አጣ? ቀብራር ሰው ሁሉ ያከብረዋል። ሙስዬ እጁን የሳሙ ክቡርነቶ። ምክንያቱም ሰውየው የንጉስ ልጅ ነው። ከዛ ባሻገር የእስራኤል ልጅ ነው። ከዛ ባሻገር የእግዚአብሔር ልጅ ነው። እግዚአብሔር ትልቅ ዓላማ አለበት። እግዚአብሔር መጣና እንደዛ ነው ሙሴ ያለው፣ አቤት፣ ውጣ ውጣ ከፈርዖን ቤት ሲል ጌታዬ yes sir ወጣሁልህ አለሁ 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 ውጣ ሲል ይህ ቃሉ ሲናገር ይላል ከፈርዖን ቤት ጮማ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ ይላል። የሚሻለውን ተመልክቷልና ይላል። እና አብርሃም የተመለከቱትን ከተማ፣ እና አብርሃም ያዩትን ከተማ፣ እና አብርሃም ልባቸው ተስፋ የጣለባትን ከተማ፣ oh my God፣ ኧረ አሜን። ተመልክቷል። እስኪ ያየ ሰው ካለ ከተማውን አሜን ይበል። ከጎን ያለው ምን ተመልክተህ ወጣ በለልኝ። አሜን። ድገምና ድገምና፣ ምን ተመልክተህ መጣ? በምድር የተናገረ ተስፋ እኮ አለ በለው፣ ይፈጽመዋል። ግን እውነተኛ የተመለከትከው ምንድን ነው በሉት። ሰማይ የተመለከተ አሜን ይበል። ጌታን ያየ አሜን ይበል። በእጅ ያልተሰራችው ከተማ የሚጠብቀው ሰው አሜን ይበል። ኢየሩሳሌም ሰማይቷ ያለችው ሰው አሜን። Yes። ተስፋችን ሰማይ ነው። ለዚህ እኮ ነው ክርስቲያን የጸና ነው። ክርስቲያን ንቅንቅ አይልም። በምድር አንዳንድ ነገር ሲገጥምበት ሰው ሲል አገሬ በሰማይ ደስታችን ብዙ ነው። በምድርም ይባርክሃል፣ አይዞህ አትጨናነቁ። የሚጨናነቅ ሰው አለ፣ አይዞህ በሉ። ከጎን ያለ ኧረ 100 እጥፍ ነው በሉ። ሰው በወይን ጠጅ እንደሚሰክር እቺን ቃል በደንብ ድገማ ድገምና፣ ሰው በወይን ጠጅ እንደሚሰክር በግራ በለው፣ በቀኝህ፣ በፊትህ፣ በኋላ በበረከትም ይሞላሃል፣ ራስ ያደርግሃል፣ ጅራት አትሆንም። ትልቁ ዕድልህ ዕጣ ፈንታ ሰማዩ ነው በሉት። በእጅ ያልተሰራ ድንቅ ከተማ ኢየሱስ እንደዚህ ይልሃል፣ ስፍራ ላዘጋጅልህ እሄዳለሁ። እኔ ባለሁበት ደግመህ እንድትኖር ሁለተኛ እመጣለሁ፣ እወስድሃለሁ ብሎሃል። አዎ ይወስዳችኋል። ደግሞ በቅርብ ይመጣል። የተዘጋጀ ሰው አሜን። ምድር ካለው መከራ ሊያሳርፍህ በቅርብ ይመጣል። በቅርብ ይመጣል ጌታችን። አዎ ላዘጋጅላችሁ እኮ አለ። አይገርምም? ይኸው እመኑኝ፣ ዛሬ ኮንዶሚኒየም የሌላችሁ ሰዎች አሜን። እኔም የለኝም። ስለዚህ ከጎን ያለውን የምስራች በለው። ወረፋ ሳትጠብቅ ሳትቆጥብ አንድ ነገር ቁጠባ ግን አለ። ረስቼው ነው። ይቅርታ ይቅርታ፣ እሱ ጋር ረስቼው ነው። እሱ ጋር ረስቼው ቁጠባ አለ። ቁጠባ የት ባንክ ነው የምቆጥቡት? እኮ ሰማይ እንዴት የት ባንክ ነው የምቆጥቡት? ለድሃ ስጥ በለው። አይሰማም። ቸር ሁን፣ ለድሃ ስጥ፣ አገልግሎት ደግፍ፣ የእግዚአብሔርን ስራ ስራ። ይሄ ቁጠባ ቤት ነው ማለት ባለ ሶስት ባለ ምናምን እንዳትሉ፣ እዛ የሚሰጥ ቪላ ነው። ይሄም ያበቃል፣ ይሄም ያረጃል። እዛ ግን በክብር አሜን። እሺ ሙሴ ምን ሆነ? በቃ የሚበልጠውን ክብር አይቶ ለእግዚአብሔር የፈርዖን ቤት ጥሎ ወጣ ወጣ ሄደ። ከእግዚአብሔር ሕዝብ ጋር መከራ እንቀበላለን ብሎ ለእግዚአብሔር ቆማለሁ ነው። ታውቃላችሁ? አይ ደስ አይልም? ከጮማ ቤት አውጥቶ ምድረ በዳ ያመላለሰው ቢመስላችሁም የእግዚአብሔርን ፊት ፊት ለፊት እያየ ለብዙ በረከት እየሆነ ሕዝቡን እየመራ ወደ ተስፋ ፊት ምድር አስገባቸው። አይገርምም? ፈርዖን ቤት ቁጭ ብለህ ጮማ ከምትቆጥ የእግዚአብሔርን ስራ በአንተ በህይወት ይገለጥ። ጮክ ይላል ይገለጥብህ። የሰማይ አገልግሎት በእናንተ ይገለጥ። ሰማይ ያዘጋጀው ክብር በሕይወታችሁ ይሙላ በኢየሱስ ስም። አዎ አዎ ይገለጥባችሁ። አሜን። ምን ይሰራል? ሶፋ ላይ ተቀምጠህ ዘመን ቢፈጅ ምን ይሰራል? ምን ይሰራል? ምንም። እግርን ሰቅለህ ሆድ ቢነፋ ምን ይሰራል? ብቻህን ስትበላ ስትቆርጥ ምን ይሰራል? ዋና እንዲህ ስትዋኝ የምትቆርጥ ምን ይሰራል? የሚበልጥ እኮ ክብር አለ። ኧረ አሜን፣ አሜን። የሚበልጥ ክብር አለ። እሱም የሰማይ አጀንዳ ነው። እኔ እንደዚህ ብዬ ልባርካችሁ፣ በእናንተ ሕይወት ይገለጣል። በእናንተ ሕይወት ይገለጣል። ለሰማይ ሕይወቱ የሚሰራ ሰው ያለው። አሜን። ሌላኛው ቁጠባ ቤት ደግሞ ምንድነው? ወንጌል ሰበካ ነው። እንዳትረሱ፣ እጣ ፈንታችሁ ነው። ላንብበው ላንብበው፣ እቀጥላለሁ። ሙሴ በእምነት ይህን አደረገ። የማይታየውን የሚታይ አድርጎ ጸንቷል። አጥፊው ይህን ሲያደርግ አጥፊው እንዴት እንዳለፈ ይሄን ልዝለለው። ዝቅ በል 32ኛ። ሌሎች ሰዎች ደግሞ ይገልጣቸዋል። ጫፍ ጫፍ ነግሯቸው ነው የሚገልጠው። ቶሎ ብዬ ይህን ብዬ ጨርሳለሁ። 32ኛው እንደዚህ ይላል። እንግዲህ ምን እላለሁ? ስለ ስንቶቹ ልንገራችሁ? ችን ብዬ ቶሎ ልጨርስ። ስለ ማን ልንገርህ? ስለ ጌዲዮን፣ ስለ ነባርቅ፣ ስለ ሳምሶን፣ ስለ ዮፍታሔ፣ ስለ ዳዊት፣ ስለ ሳሙኤል፣ ስለ ነቢያት እንዳልተርካችሁ ጊዜ ያጠረብን እንደ ዛሬው ቀን። አሁን እኮ ጊዜ ጨርሼ እኮ አለቀ። ስለ ስንቱ እምነት ላውራችሁ ጊዜ አጥሮብናል። እነሱ በእምነት ነገስታትን ድል ነሱ፣ ጽድቅን አደረጉ፣ የተሰጠውን ተስፋ ቃል አገኙ፣ የአንበሳን አፍ ዘጉ፣ የእሳትን ኃይል አጠፉ፣ የሰይፍ ስለት አመለጡ። አሜን፣ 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 አሜን። ከድካማቸውስ በረቱ፣ በጦርነት ኃይለኞች ሆኑ፣ ባዕድ ጭፍሮችን አባረሩ። ሴቶች መዳንን ሳይቀበሉ የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ። ሌሎችም መዘበቻ በመሆን በመገረፍ ከዚህም በላይ በእስራት በወህኒ ተፈተኑ፣ በድንጋይ ተወግረው ሞቱ፣ ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገለው ሞቱ። ሁሉን እያጡ መከራን የተቀበሉ እየተጨነቁ የበግ ለምድ የፍየል ሌጦ ለብሰው ዞሩ። ዓለም አልተገባቻቸውም። በምድረ በዳ፣ በተራራ፣ በዋሻ፣ በምድር ጉድጓድ ተቅበዘበዙ። እነዚህ ሁሉ በእምነት ተመስክሮላቸው ሳሉ የተሰጠውን ተስፋ ቃል አላገኙም። ያለ እኛ ፍጹም እንዳይሆኑ እግዚአብሔር ስለ እኛ አንዳች የሚበልጥ ነገር አስቀድሞ አይቶ ነበር። ያለ እኛ ሲል በእኛ ግን በክርስቶስ ኢየሱስ በመዳን ወደ አዲሱ ተስፋ ስለገባን ነው። እነዚህም በመጨረሻው በክርስቶስ ትንሣኤ ከሙታን በመነሳት ከእኛ ጋር የተገባውን ተስፋ ቃል ተቀብለውታል። የእግዚአብሔር ስም የተባረከ ይሁን። አሜን። ሰው ከጎናቸው ያለው ዛሬ ያንተ ተራ ነው። እግዚአብሔር።